ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
ጥምቀተ ባሕር ዮርዳኖስ ነያ፣ ሃሌሉያ፣ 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 ሃሌሉያ።
በዓለ ጥምቀት።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
በኢትዮጵያ የጥምቀት በዓል መታወቅ የጀመረው የክርስትና ሃይማኖት ወደ ሀገሪቱ ከመግባቱ ጋር ተያይዞ እንደሆነ ይነገራል። ክርስትና ወደ ኢትዮጵያ የገባው በ34 ዓመተ ምህረት የንግሥት ህንደኬ ጃንደረባ የሆነው ባኮስ በቅዱስ ፊልጶስ አማካኝነት ተጠምቆ ወደ ሀገሩ ከተመለሰ በኋላ ነው። የጥምቀት ሥርዓት በአክሱም ቤተ መንግሥት በጃንደረባው ባኮስ አማካኝነት ከተዋወቀ በኋላ ከአክሱም ከተማ በ6 ኪሎ ሜትር ርቀት ላይ በሚገኘው አይሂዳ ተብሎ በሚጠራው ባህር አጠገብ መከበር እንደተጀመረ ይነገራል። በዚህ ስፍራ መከበር የተጀመረው የጥምቀት በዓል ቀስ በቀስ ወደ ሌሎች የሀገሪቱ ክፍሎች መስፋፋት ጀመረ። የጥምቀት በዓል በአብርሃ ወአጽብሃ ዘመነ መንግሥት መደበኛ የአከባበር ሥርዓት ሕግና ደንብ ተበጅቶለት በቀኖና ቤተ ክርስቲያን እንዲከወን ተደረገ። ይህም በዓሉ ይበልጥ እንዲጠናከር ምክንያት ሆነ። የጥምቀት በዓል በአፄ ገብረ መስቀል ዘመነ መንግሥት ደማቅ መልክ እንደያዘም ይነገራል። ይህም ቅዱስ ያሬድ ለጥምቀት የሚሆን የዜማ ድርሰት ማዘጋጀቱና የጥምቀት በዓል ጥር 11 ቀን በውሃ አካላት ዳር አክብረው ማታ ወደ መንበረ ክብራቸው ቤተ መቅደስ እንዲመለሱ መደረጉ ነው። ንጉሥ ላሊበላ ሁሉም አጥቢያ አብያተ ክርስቲያናት ለየብቻቸውና በተናጠል በሚቀርባቸው ቦታ ሲፈጽሙት የነበረውን የጥምቀት ሥርዓት የሚያስቀር ደንብ አወጡ። በተናጠል የሚፈጽሙት የጥምቀት ሥርዓት ቀርቶ በምትኩ በአቅራቢያ አካባቢ የሚገኙ አብያተ ክርስቲያናት በአንድነት ተሰባስበው በአንድ ስፍራ በአንድ ጥምቀተ ባሕር እንዲያከብሩ ትእዛዝ አስተላልፈዋል።
የጥምቀት በዓለ ሥርዓትን በአንድ ስፍራ ለመፈጸም እንዲያመች በላሊበላ ፍልፍል ቤተ ክርስቲያናት አቅራቢያ በሚገኝና የዮርዳኖስና የሄኖን ወንዝ አምሳያ የሆኑ ሁለት ጅረቶች በሚገናኙበት ሸለቋማ ስፍራ መከበር ተጀመረ። በጥምቀት ባህር ስፍራ ላይም በድንጋይ የተቀረጹ ትልቅ መስቀል አስቀረጹ። ይህ በመሆኑ የበዓሉ አከባበር የተሻለ ቅንጅትና ድምቀት እንዲኖረው ከፍተኛ አስተዋጽኦ አድርጓል።
በአጼ ናኦድ ዘመነ መንግሥት ማንኛውም የክርስትና ሃይማኖት ተከታይ ታቦተ ሕጉ ወደ ባሕረ ጥምቀቱ በሚወርድበትና ከባሕረ ጥምቀቱ ወደ ቤተ መቅደስ በሚመለስበት ጊዜ ማጀብ እንዳለበት አዋጅ ታወጀ። በአጼ ዘርዓ ያዕቆብ ዘመነ መንግሥት ሁለት አበይት ውሳኔዎች ተግባራዊ ተደረጉ። እነርሱም አንደኛ፣ ታቦታት ወንዝ ወርደው በዕለቱ ወደ መንበራቸው ቤተ መቅደስ እንዳይመለሱ መወሰኑ ሲሆን፣ ሁለተኛው ደግሞ ዋዜማው ጥር 10 ቀን የከተራ በዓል ሆኖ እንዲከበር መደረጉ ነው። ከዚህ ዘመን ጀምሮ በከተራ ዕለት ታቦታቱ ከያሉበት ቤተ ክርስቲያን ከቀኑ በ9 ሰዓት በምዕመናን ታጅበው በአካባቢያቸው በሚገኝ ባህር ወይም ወንዝ ዳር መሄድ ጀመሩ። ታቦታቱም እዛው ባሕረ ጥምቀት ስፍራ ማደር ጀመሩ።
የጥምቀት በዓል በዚህ መልክ በደማቅ ሥርዓት ማክበር እየተጠናከረ ሄዶ በየዘመኑ የነበሩ ነገሥታት የጥምቀት በዓላትን ያከብሩባቸው የነበሩ ስፍራዎች በታሪክ ሰነዶች ሰፍረው ይገኛሉ። ከእነዚህ መካከል አጼ ሰርጸ ድንግል የጥምቀት በዓልን በጣና ሐይቅ ላይ ማክበራቸው ዜና መዋዕላቸው ይገልጻል። የጥምቀት በዓል እስከ አጼ ልብነ ድንግል ዘመነ መንግሥት ድረስ በተለያዩ የሀገሪቱ ክፍሎች ሳይቋረጥ በየዓመቱ በድምቀት ይከበር ነበር። ይሁንና የአህመድ ኢብን አሊጋዝ ወይም አህመድ ግራኝ ወረራ ሳቢያ የጥምቀት በዓል በአብዛኛው የኢትዮጵያ አካባቢዎች ለ15 ዓመታት ያህል በከፊልም ሆነ በሙሉ ለማቋረጥ እንደተገደደ ታሪክ ይነገራል። በግራኝ አህመድ ወረራ ምክንያት አጼ ልብነ ድንግል መናገሻ ከተማቸውን በካን ለቀው ለስደት ተዳረጉ። አጼ ልብነ ድንግል በስደታቸው ወቅት የጥምቀት በዓልን በአክሱም አንድ ጊዜ ማክበራቸውን ዜና መዋዕላቸው አስፍሯል። በ17ኛው ክፍለ ዘመን አጼ ፋሲል ባስገነቡት ገንዳ ላይ የጥምቀት በዓልን ማክበር ተጀመረ። በአንድ ማዕከል ይከበር የነበረው የጥምቀት በዓል በዘመነ መሳፍንት ወቅት በነበሩ በየአካባቢው በሚገኙ መሳፍንት የመኖሪያ አካባቢ መከበር በመጀመሩ በየአካባቢው በርካታ የጥምቀት ማክበሪያ ማዕከላት ተቋቋሙ። የጎንደር የጥምቀት በዓል የነጮች በዓል የማይስተካከለው እየተባለ ይነገርለታል። የበዓሉ አከባበር በየዘመኑ የማይዛነፍ ተውፊታዊና ሃይማኖታዊ ሥርዓትን አጥባቂ እንደሆነም ይመሰከርለታል። ያሬድ ግርማ የጎንደር ታሪክ ከኢትዮጵያ ታሪክ አንጻር በሚል መጽሐፋቸው ካሰፈሩት በጥቂቱ የጎንደር ጥምቀተ በዓል አከባበር ጥር 10 ቀን ከቀኑ 8 ሰዓት ገደማ በየዓመቱ የፊት ቅዱስ ሚካኤል፣ የአጣጣሚ ቅዱስ ሚካኤል፣ የእልፍኝ ቅዱስ ጊዮርጊስ፣ የመንበረ መንግሥት መድኃኔ ዓለም፣ የደብረ ሕሩያን አባጃሌ ተክለ ሃይማኖት በሆታ በእልልታ በዝማሬ በሽብሸባ ታጅበው ወደ ጥምቀተ ባሕሩ ይጓዛሉ። ከዚያም የቅዱስ ፋሲለደስን ቀሃ ኢየሱስ እንዲሁም የመጥመቁ ዮሐንስ ታቦታት በመንገድ ይጠብቋቸውና እጅግ ውብና መንፈስን ማራኪ በሆነ ስርዓት በሚስጥረ ሰላምታ ተዋህደው ወደ ባሕረ ጥምቀቱ ግቢ ያመራሉ። በግቢው ውስጥም የቅዱስ ያሬድን ማህሌታዊ ዝማሬ ከውነው ለታቦታቱ ማደሪያ በተዘጋጀው ቤት የአጼ ፋሲለደስ መዋኛ ይገባሉ።
የፋሲል መዋኛ በጎንደር ከተማ ከፋሲል ግንብ 2 ኪሎ ሜትር በስተ ሰሜን ምዕራብ ርቆ የሚገኝ በአጼ ፋሲለደስ ዘመን ተሰርቶ የነበረው የመዋኛ ስፍራ ነው። በመዋኛ ስፍራው መካከል ላይ ያለው ባለ ሁለት ፎቅ ቤት የአጼ ፋሲል መኖሪያ ቤት እንደነበር ይገመታል። በአሁኑ ዘመን ለጥምቀት በዓል የሚያገለግል ሲሆን ውሃ በምድር ውስጥ የተቆፈረ ቦይ ከቀሃ ወንዝ ያገኛል። በድሮ ጊዜ በአየር በተነፉ አቅማዳ እየተንሳፈፉ ሰዎች ይዝናኑ እንደነበርና ሁልጊዜም በውሃ የተሞላ እንደነበር ይነገራል። ከአጠገቡ በስተ ምስራቅ የአጼ ፋሲለደስ ፈረስ የነበረው የዞብል መቃብር ይገኛል። ከዊኪፒዲያ።
በቀሃ ወንዝ አጠገብ እጹብ ድንቅ የሆነ ሕንፃ አጼ ፋሲል አሰሩ። በውስጡም የቀሃ ወንዝን ውሃ ጠልፈው በማስገባት የነገሥታቱ፣ የመሳፍንቱና የመኳንንቱ ልጆች ዋና እንዲማሩበት፣ በጥምቀት በዓል መድኃኒተ ክርስቶስ በዮርዳኖስ እንደተጠመቀ ሰዎች በተጠራቀመው ውሃ እየገቡ በመጠመቅ የጥምቀቱንም ምስጢር እንዲዘክሩ በየዓመቱ ጥር 10፣ 11ና 12 አደረጉ። በዚያ አጠገብም በወንዙ ዳር ስድስት በሮች ያሉት ስሙ ማንኪት የተባለ ግንብ አሰርተው የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደቱን፣ የጥምቀቱን፣ የትንሣኤውን በዓል ያከብሩ ነበር። በዓሉንም የሚያከብሩት በሩቅ ሀገር ከመጡ ሰዎችና ከሀገሬው ሕዝብ ጋር ሆነው ነበር። የጎንደር ታሪክ ከኢትዮጵያ ታሪክ አንጻር፣ ያሬድ ግርማ።
ይዘን መጥተናል ታቦታቱን፣ እልል ብላችሁ ተቀበሉን። የኪዳኑ ታቦት እልል እልል፣ ማደሪያው የጌታን እልል እልል፣ መንደራችን ገብቷል እልል እልል፣ ዘምሩ በእልልታ እልል እልል። ይዘን መጥተናል ታቦታቱን፣ እልል ብላችሁ ተቀበሉን። በደስታ ዘምሯል እልል እልል፣ ዳዊት በታቦቱን እልል እልል፣ ጌታን ያከበረን እልል እልል፣ ምንድነው ጥፋቱን እልል እልል። ይዘን መጥተናል ታቦታቱን፣ እልል ብላችሁ ተቀበሉን። መለከትን ንፉን እልል እልል፣ በገና ደርድሩን እልል እልል፣ እግዚአብሔር ያልፋል እልል እልል፣ ዛሬ በሰፈሩን እልል እልል። ይዘን መጥተናል ታቦታቱን፣ እልል ብላችሁ ተቀበሉን።
በዘመነ ምኒልክ ንጉሡ የተለያዩ ቦታዎች የጥምቀት በዓልን ያከብሩ እንደነበር በዜና መዋዕላቸው ላይ ሰፍሮ ይገኛል። አንኮበር፣ እንጦጦና ፍልውሃ ሜዳ በዓል የሚከበርባቸው ስፍራዎች ነበሩ።
ሊቀ ስዩማን ጥበቡ ዳኜ እባላለሁ። የእንጦጦ ሙዚየም ዋና ኃላፊ ነኝ። የእንጦጦ ታሪኩ በጣም ሰፊ ነው። ያው እንጦጦ የተመሰረተችው በ14ኛው መቶ ክፍለ ዘመን በአጼ ዳዊት መሆኑ ይነገራል። ከዛም አጼ ዘርዓ ያዕቆብም እዛ ቦታ ላይ ግማደ መስቀሉን ያመጡበት ያሳረፉበት ቦታ ነው። ታላቅ ቦታ ነው። ከዛም እንግዲህ አጼ ምኒልክ ያው ቦታውን የአባቶቻቸውን ፍርስራሽ ሲያፈላልጉ በ1870 ዓመተ ምህረት ወደ እንጦጦ እንደመጡ ነው። የመጀመሪያው ቤተክርስቲያኗን እንደመሰረቷት ነው። እና ከዛም በኋላ ነው እንግዲህ የመጀመሪያው ለከተማችን የመጀመሪያው የአዲስ አበባ ከተማ ከመመስረቱ በፊት እንጦጦ ከተማ ነበር። ከ60,000 ሕዝብ በላይ ይኖርበት ነበር። ይህም ታሪካዊ ቦታ እንግዲህ የመጀመሪያው ነው ለአዲስ አበባ እንላለን። እንግዲህ በዛን ጊዜ አጼ ምኒልክ ያው እንጦጦ ርዕሰ አድባራት፣ እንጦጦ መንበረ ፀሐይ ቅድስት ማርያም ቤተክርስቲያን፣ እንጦጦ ራጉኤል፣ ኡራኤል አሁን ለምሳሌ ወደ ኡራኤል ያለበት የወረደው እዛው ከእንጦጦ እንደነበረ ነው። እነዚህ ሶስቱን አብያተ ክርስቲያኖች እዛው እንጦጦ ላይ መስርተው በዓል አክብረዋል። የጥምቀት በዓል የተጀመረው በእንጦጦ ነው። የመጀመሪያ ለአዲስ አበባ ከተማ ማለት ነው።
ዛሬ ጃልሜዳ ከመሄዱ በፊት የመጀመሪያው ቦታ እንጦጦ ነው። እንጦጦ ራሱን የቻለ የጥምቀት በዓል አለ። እንግዲህ ሐሙስ ገበያ ይባል እንደነበረ ነው። በአጼ ምኒልክ ዘመነ መንግስት ጊዜ ሐሙስ ገበያ ይባላል። ሐሙስ ገበያ ማለት እንግዲህ አጼ ምኒልክ እንግዲህ አሁን መርካቶ እንደምንለው ትልልቅ ገበያ ቦታ እንደነበረ ከተለያዩ አገር እየመጡ እዛ ቦታ ላይ ንግድ ይገበያዩ እንደነበረ ነው። እና በዛ ቦታ ላይ እንግዲህ የባህረ ጥምቀት ቦታ ለመጀመሪያ ጊዜ አጼ ምኒልክ በዛ አኑረዋል ማለት ነው። እንግዲህ ከ1970 ዓመተ ምህረት ጀምሮ እስከ 1983 ድረስ 82 ድረስ በእንጦጦ ታቦታቱ እዛ ቦታ ላይ ሲያከብሩ ነበረ። ጥንታዊ ድንኳን አለ። ይህም ድንኳን እንግዲህ ቤትም ቦታ የማይገኝ ድንኳን ነው። ራሱን የቻለ መቅደስ፣ ቅድስት፣ ቅኔ ማህሌት አለው። ድንኳኑም ጥንታዊ ኦሪት ትውፊት ተከትሎ የተሰራ ሰቀላማ ቅርጽ ያለው ሲሆን ጣራና ግድግዳው የውስጥ አካፋዮች ተገጣጣሚዎች ናቸው። በውስጡ ሶስት ክፍሎች አሉት። የመጀመሪያው ቅኔ ማህሌት፣ ስፋቱም ያው ሌላ ጊዜ በሰፊው ማውራት እንችላለን። ስፋት አለው። ቅድስቱም ቅኔ ማህሌቱም መቅደሱም እነዚህ ድንኳኖች ከሌላ ቦታ የሌሉ በተለያዩ ቅርጽ ያላቸውን ድንኳን ውስጥ እንግዲህ ንድፎቹ የተለያዩ ንድፎች አሉ። የመስቀል ንድፍ አለው፣ የቤተልሔም ቅርጽ አለው፣ ኮከብ፣ ዘንባባ ምስል አለው። እነዚህ ነገሮች ያካተተ ነው። ያ ድንኳን እንግዲህ አጼ ምኒልክ ንጉሰ ነገስት ሲባሉ በ1882 የነገሱበት ታሪካዊ ድንኳን ነው። በመቀጠልም እንግዲህ ለእነዚህ ቤተክርስቲያኖች ማረፊያ ተብሎ ሐሙስ ገበያ ተተክሎ አሁንም ድረስ ይሄ በዓል በታላቅ ደረጃ ይከበራል።
አጼ ምኒልክ ቤተ መንግስታቸውን በእንጦጦ ከገነቡ በኋላ በ1888 ዓመተ ምህረት ፋሺስት ኢጣሊያ ሀገራችንን በመውረሯ ምክንያት በዚህ ዓመት በንጉሱ መናገሻ እንጦጦ በተከበረው የጥምቀት በዓል ላይ ንጉሱ ወደ ጦር ዘመቻ በመሄዳቸው ምክንያት አለመገኘታቸውን ዜና መዋዕላቸው ያሳያል። ሆኖም አሁን ድረስ የጥምቀት በዓል በእንጦጦ ማርያም በድምቀት ይከበራል። በዚህ የጥምቀት ክብረ በዓል የአጼ ምኒልክ የክብር ዕቃዎች ድንኳን ወጥቶ ይከበራል።
ለመጀመሪያ ጊዜ እንግዲህ ከ1870 ቤተክርስቲያኖቹ ከተሰሩ ጀምሮ እስከ 1882 እዛው ቦታ ላይ ተከብሯል። ለመጀመሪያ ግን በ1883 ዓመተ ምህረት አጼ ምኒልክ ሁለቱን ታቦታት በጃልሜዳ አሳድረዋል። እንጦጦ ማርያምና እንጦጦ ራጉኤል ቤተክርስቲያን ለመጀመሪያ ጊዜ ቅዱስ ዑራኤል እንግዲህ ስላሴም ቅዱስ ስላሴ ባለወልድ ተተክሎ ስለነበረ ቅዱስ ስላሴ ባለወልድ እነዚህ ታቦታትን እዛ አሳርፈዋል። ሁለተኛ ቤተ መንግስታቸውን አጼ ምኒልክ ወደ ታችኛው ሲያዛውሩ ከዛም በኋላ እንግዲህ አጼ ምኒልክ ያው እንጦጦ ማርያም እንጦጦ ራጉኤል ቤተክርስቲያን ሳይገቡ ከጃልሜዳ ተነስተው እንግዲህ ረጅም ነው እንጦጦ ዳገት አለው። ዳገቱን ስትወጡ ታቦቷ ሳትገባ እህል አንቀምስም ብለው አሁን ነጯ ድንጋይ የምትባል ቦታ አለች። ዶክተር አብይ እንጦጦ የመጀመሪያ ፓርክ የሰሩት እዛ ቦታ ላይ ስትደርሱ መድፍ እንዲተኮስ ተደርጎ ታቦታቱ ከገቡ በኋላ ነው አጼ ምኒልክ ምሳ የበሉት ነው የሚባል በታሪክ ተጽፎ ይገኛል። እና በዛን ጊዜ እንግዲህ ለመጀመሪያ ጊዜ አዲስ አበባ አሁን ባለበት ጃልሜዳ ድንኳን እነዚህ ቤተክርስቲያናቶች በ1883 ዓመተ ምህረት ጃልሜዳ ወርደው አክብረዋል። እንግዲህ ከዛ በኋላ አጼ ምኒልክ ያው ረጅም ስለሆነ ሁለቱ ታቦታት እዛው እንጦጦ እንዲያከብሩ በሚል ውሳኔ ወሰኑ። እስካሁንም አጼ ምኒልክ በመሰረቱት ቀደም ሲል በነበረው ቦታ ታቦታቱ ከመንበራቸው ወጥተው እዛ ጥምቀተ ባህር ያድራሉ። አሁን ሐሙስ ገበያ ተብሎ በፊት ይጠራ በነበረው ስፍራ ነው። እንግዲህ እነዚህ ታሪካዊ ድንኳኖች ወጥተው ነው ሁለቱ አድባራቶች በዛ ቦታ ላይ የሚያድሩት። የጥንታዊ ቅርሶችን ይዘን ጠብቃ ለትውልድ ያስተላልፉ እነዚህ ሁለቱ ቤተክርስቲያኖች ናቸው። አሁንም ይህንን ታሪካዊ ድንኳን በዓመት አንድ ጊዜ ወጥቶ እነዚህ ታቦታት ያርፉበታል እና አስደማሚ ነው። ውስጡ ሲገባ በቃ ምን በቃ ስዕልም አይባልም፣ በጨርቅ የተተለፈ ነው። በቃ የሚማርክ ውስጥን የሚማርክ ድንኳን ነው ያለውና በጣም በጥሩ ሁኔታ እየተከበረ ነው የሚገኘው። በተለይ አሁን ዘንድሮ ደግሞ የጥምቀተ ባህር የመጠመቂያው የጸሎት ቦታ በእንጦጦ ራጉኤልና በእንጦጦ ማርያም ቤተክርስቲያን ተጀምሮ ስራ እየተሰራ ነው ያለው። ዘንድሮ ደግሞ ታቦታቱ ከበለጠው ትልቅ ስራ ሰርተናል። እዛ ቦታ ላይ የቦታም ጥያቄ ነበረ። ያንን የቦታም ጥያቄ አሁን በማስከበር ላይ ይገኛሉ እነዚህ ቤተክርስቲያኖች እና ታሪካዊ ጥንታዊ ታሪካዊ ቦታዎች የመጀመሪያ ነውና በዚህ አጋጣሚ ይሄንን ድንኳን እንግዲህ ከውጭም የመጡት ሰው እንግዶች በሀገር ውስጥም ያሉ እንግዶች ይሄንን ድንኳን ለጥምቀት በዓል ተገኝተው እንዲያዩት እጋብዛለሁ ማለት ነው።
እንግዲህ ድንኳኑ ከ1870 ጀምሮ በነበረው ነው። እንግዲህ መጀመሪያው ያው ቤተክርስቲያኖቹ 73 ጀምሮ የተሰሩት፣ ከዛ ጀምሮ እስካሁን ድረስ ምንም አዲስ ነው የሚመስለው። ከ1870 እንግዲህ እስካሁን ድረስ ያለውን ትቆጥራለህ፣ 2014 ድረስ ረጅም ዓመት ያስቆጠረ ድንኳን ነው ያለው። ድንኳኑም በቅርስነት ተይዞ በሙዚየም ተጠብቆ ነው የሚገኘው። በዓመት አንድ ጊዜ አየር እንዲያገኝ እንዲናፈስ ተብሎ የሚወጣ ታሪካዊ ድንኳን ነው። ይሄ ድንኳን የትም ቦታ የማይገኝ በዚህ ቦታ ብቻ የሚገኝ ድንኳን ነው። ጥምቀትን ጥምቀት የሚያደርገው በቃ ድንኳኑ ሲወጣ እውነት ትክክለኛው እንትን ነው በእንጦጦ ላይ ማለት ነው።
የጥምቀት በዓል በአዲስ አበባ ከተማ ውስጥ በሚገኙ የተለያዩ ቦታዎች ውስጥ በድምቀት ይከበራል። በአዲስ አበባ ከተማ ውስጥ በዓሉ ከሚከበርባቸው ቦታዎች መካከል ታሪካዊው ጃን ሜዳ አንዱና ትልቁ ነው።
ጃን ሜዳ የጃንሆይ ሜዳ ወይም የንጉሥ ሜዳ ማለት ነው። ስፍራው ይህን ስያሜ ያገኘው በ1895 ዓ.ም ሲሆን ጃን ሜዳ ብለው የሰየሙት አጼ ምኒልክ ናቸው። ጃን ሜዳ ለተለያዩ ሃይማኖታዊ፣ ፖለቲካዊና ማህበራዊ ሁነቶች መከወኛ ህዝባዊ ቦታ እንዲሆን ወደ 800 ሺህ ካሬ ሜትር ስፋት ያለው መሬት ለብቻው ተከለለ። በጃን ሜዳ የጥምቀት በዓል መቼ መከበር እንደተጀመረ የሚገልጽ መረጃ አልተገኘም። ይሁንና በ1903 ዓ.ም አጼ ምኒልክ የጥምቀት በዓልን በጃን ሜዳ ሲያከብሩ የሚያሳዩ ፎቶግራፎች አሉ። እነዚህ የፎቶ ማስረጃዎች የጥምቀት በዓል በጃን ሜዳ ንጉሱ ተገኝተው ያከብሩ እንደነበር ማሳያ ናቸው።
በጃን ሜዳ የሚከበረው የጥምቀት በዓል በአጼ ኃይለ ሥላሴ ዘመንም በታላቅ ክብርና ድምቀት ይከበር ነበር። ይህ ክብረ በዓል በወቅቱ በነበሩ የህትመት ውጤቶች ሰፊ ሽፋን የሚሰጠው ሲሆን በኋላም በሬዲዮ ቀጥሎም በቴሌቪዥን ስርዓቱ ለሕዝብ ይተላለፍ ጀመር። በዕለቱ አጼ ኃይለ ሥላሴ የጥምቀት በዓልን ለማክበር ታቦታትን ከኋላ አጅበው ወደ ጃን ሜዳ ይሄዳሉ። በማግስቱም ጥር 11 ጃን ሜዳ በመሄድ ታቦታትን አጅበው ይመለሳሉ። በወቅቱ የነበረውን ስርዓትና የንጉሡን አጀብ ከብርሃንና ሰላም ጋዜጣና አዲስ ዘመን አጠናክረው ዶክተር ሰለሞን ተሾመ በታዛ እንዲያስፍረውታል።
በወቅቱ ታቦታቱ ወደ ጃን ሜዳ ሲሄዱ ከፊት ለፊት በርካታ ቁጥር ያለው ወታደር በወታደራዊ ልብስ አምሮና አጊጦ በሰልፍ ይሄዳል። ከወታደሮቹ ቀጥሎም በወቅቱ ሰይፍ ጃግሬ በመባል የሚጠሩ የክብር ዘበኛ አንጋቾች ይከተላሉ። ሰይፍ ጃግሬዎቹ ወታደራዊ ልብስ ለብሰው ጠመንጃቸውን በቀይ መለዮ አስጊጠው በሰልፍ ይሄዳሉ። ከሰይፍ ጃግሬዎቹም ቀጥሎ ጥንግ ድርብ የለበሱ መዘምራን፣ ቀሳውስትና ዲያቆናት የወርቅ ልብሰ ተክህኖ ለብሰው ታቦታቱን ይዘው በመካከል ይሄዳሉ። ከቀሳውስቱና ዲያቆናቱ ቀጥሎ ንጉሡ ይከተላሉ። ንጉሡ የኢትዮጵያ መንግሥት አልጋ ወራሽ በነበሩበት ወቅት የወርቅ ዕቃ ባስጨነቃት በቅሎ ተቀምጠው ነው። እርሳቸው በሚሄዱበት ወቅት ፀሐይ ወይም ዝናብ እንዳይመታቸውና ክብራቸውን ለመግለጽ በወርቅ ሙካሽ የተሠራ፣ ባለወርቅ አጫዋች ያለው፣ በልዩ ዲዛይን የተሠራና ለነገሥታት የሚገባ ቀይ ጥላ አስይዘው ነው። ለጃንሆይ የሚያዘው ጥላ ባለወርቅ ግምጃ ጥላ በመባል ይጠራል። ከንጉሡ ቀጥሎም ክቡራን መኳንንት እንደ ማዕረጋቸው ራቅ ራቅ ብለው አጅበው ይጓዛሉ።
ንጉሡ በቅሎ ላይ ሆነው በቀኝ መትረየስ አንጋች ዘበኛ ወታደር ሰማያዊ ኮት ለብሶ ነጭ ሱሪ ታጥቆ እምቢልታና መለኮት እየነፋ ነጋሪትም እየተጎሸመ ይታጀባል። በወቅቱ ነጋሪት መቺዎች ቀይ ኮት የለበሱ ቀኝ ጃዋ የሚጠመጥሙ ናቸው። ነጋሪት መቺዎች ከፊት ለፊት ሁለት ሰንደቅ ዓላማ ይይዛሉ። ንጉሡ ታቦታትን ጃን ሜዳ አድርሰው በተመሳሳይ አጀብ ወደ ቤተ መንግሥታቸው ይመለሳሉ።
በ1918 ዓ.ም. በጃን ሜዳ የጥምቀት በዓል ሲከወን በስፍራው የተገኙት አድባራት 6 ነበሩ። በዚህ ወቅት ታቦታቱ ያድሩ የነበረው በቀበና ወንዝ አጠገብ ነበር። ጥምቀቱም ይካሄድ የነበረው በቀበና በወንዙ ዳር ነበር። ብርሃንና ሰላም ጋዜጣ ቀደም ሲል ከተከበሩ በዓላት የ1918 ዓ.ም. በዓልን ልዩ የሚያደርገው ሁኔታ እንደነበር አስፍሯል። ይህም አለቃ ኢዮብ ያስተማሯቸው ፈረሰኞች ነጭ ኮት፣ ነጭ ባርኔጣ አድርገው በአማረ ሰልፍ ተሰልፈው ለንጉሡ በጥሩምባ የክብር ሰላምታ መስጠታቸው ነበር። ዶክተር ሰለሞን ተሾመ በታዛ የጃን ሜዳ የጥምቀት በዓል ላይ ለውጥ ከፈጠሩ ታሪካዊ እውነቶች መካከል አንዱ የፋሺስት የጣሊያን የ5 ዓመት ወረራ ነው ይላሉ። ጣሊያን ሀገራችንን በወረረ ወቅት እጨጌ ገብረ ጊዮርጊስ ከንጉሡ ጋር ተሰደዱ። እጨጌ ገብረ ጊዮርጊስ አቡነ ጴጥሮስ ካረፉ በኋላ የጃን ሜዳን ሥርዓተ ጥምቀት ይመሩ ነበር። በፋሺስት ጣሊያን አማካኝነት አቡነ ጴጥሮስና አቡነ ሚካኤል ተገደሉ። የዝቋላ አቦ ቤተ ክርስቲያን፣ የደብረ ሊባኖስ ገዳምም ተቃጠለ። ክርስቲያኖች ላይ ከፍተኛ እንግልትና መከራ ተከሰተ። አክለውም
በፋሺስት ጣሊያን አማካኝነት አቡነ ቄርሎስ እጨጌ ተብለው ተሾሙ። በጃን ሜዳ በተከበረው የጥምቀት በዓል ላይ እጨጌው ሕዝቡ ለጣሊያን እንዲያድር ቀሰቀሱ። ቀሳውስቱን ለጣሊያን በመቀስቀሳቸውም የገንዘብና የአልባሳት ስጦታ ያገኙ ነበር። በጣሊያን ሀገርም ጉብኝት ይመቻችላቸዋል።
በጣሊያን ወረራ ወቅት የተለየ ዓመት እንደሆነ የሚነገረው የ1930 ዓ.ም. የጥምቀት በዓል ነው። በዚህ ዓመት የሸዋ አርበኞች መሪ ራስ አበበ አረጋይ አቡነ ገብረ ጊዮርጊስን የኢትዮጵያ እጨጌ ብለው መረጡ። በተመሳሳይ አቡነ አብርሃም በማረፋቸው በሳቸው ምትክ ፋሺስት ጣሊያን አቡነ ዮሐንስንና አቡነ ፊልጶስን የኢትዮጵያ እጨጌ ብሎ በመስከረም ወር ላይ ሾማቸው። በዚህ ዓመት በተከበረው የጃን ሜዳ ጥምቀትም ለመጀመሪያ ጊዜ በሁለት የኢትዮጵያ እጨጌዎች መሪነት የተከበረ ታሪካዊ የጥምቀት በዓል እንዲሆን አድርጎታል። በተመሳሳይም አርበኞች ባሉበት አካባቢ አቡነ ገብረ ጊዮርጊስን እጨጌ ብለው በመሾማቸው ኢትዮጵያ በጥቅሉ በ3 እጨጌዎች እንድትመራ ሆነ። በተለያዩ አካባቢዎች በተከበሩ የጥምቀት በዓላትም በ3 እጨጌዎች የተመራ የመጀመሪያው በዓል ሆኖ ታሪክ መዝግቦታል። የጎንደርን የጥምቀት በዓል ኢትዮጵያን ለማየት ጥምቀትን በጎንደር ማክበር ነው በሚለው ቃል ይገለጻል ይባላል።
እንግዲህ ጥምቀትና ጎንደር ከነገስታቱ ወይንም ደግሞ ከዛሬ 400 ዓመት በፊት ወደ ኋላ ያለውን ታሪክ በሙሉ ጎትቶ የሚያመጣ ነው። እንደምታውቁት ጎንደር ጥምቀት የሚከበረው አፄ ፋሲል ባሰሩልን የጥምቀተ ባህር ቦታ ነው። ያ ታሪካዊነቱን ይዞ ጠብቆ እስካሁን ድረስ የሚናገር የሚያሳይ ቢሆንም ከዛ በተጨማሪ ደግሞ ህዝቡ ማለትም ምዕመኑ በልዩ ሁኔታ የሚያከብረው ነው። ኦርቶዶክሳዊ እሴትን ባህልን የተላበሰ ከመሆኑ አንጻር በዛም ላይ ደግሞ በአደባባይ የሚከበር በዓል በመሆኑ 44ቱ ታቦታት የሚገኙበት ከተማም እንደመሆኑ መጠን ሁሉም ሰው ታቦታቱን የቃል ኪዳኑን ታቦት ለማጀብ የሚወጣ ፈሪሃ እግዚአብሔር ያለው ህዝብ ስለሆነ ይህንን በረከት ለመቀበል እንደገናም ደግሞ ከበዓሉ የሚገኘውን ደስታም ለመካፈል ይወጣል ህዝቡ።
ታላቁ የከተራና የጥምቀት በዓል ሲነሳ ኢትዮጵያውያን ሩቅ ዘመንን ተሻግረን ቅዱሳን ሰማዕታት አባቶችን፣ ሊቃውንት አባቶችን አስተምሮ እንዘክራለን። በቅዱስ ላሊበላ ዘመነ መንግሥት በኢትዮጵያ ምድር እየተመላለሱ በብሕትውና እና በስብከተ ወንጌል ያገለግሉ የነበሩት ጻድቁ አቡነ ገብረ መንፈስ ቅዱስ በአክሱም በመቀሌና በመርጦ ለማርያም እየተዘዋወሩ ባሕረ ጥምቀቱን ባርከዋል ይላል ቤተ ክርስቲያን። በአፄ ይኩኖ አምላክ ዘመነ መንግሥት ከ1200 እስከ 1275፣ በጻድቁ አቡነ ተክለ ሃይማኖት ከ1203 እስከ 1204 አሳሳቢነት የተጀመረው ሥርዓተ በዓል ተጠናክሮ እንዲቀጥል በአዋጅ ትእዛዝ አስተላልፈዋል። ታቦታቱም በሕዝብ ጥበቃና ክብካቤ ተደርጎላቸው በየጥምቀተ ባሕሩ እንዲያድሩ ወስነዋል። የበዓሉ አከባበር ከጊዜ ጊዜ እየሰፋና አድማሱ ብሔራዊነትን እየያዘ መጣ።
ምስጋና ለአምላካችን ረዳን።
ከአጼ ገብረ መስቀል ጀምሮ የአደባባይ በዓል የሆነው የጥምቀት በዓል በ15ኛው ክፍለ ዘመን በደገኛው ኢትዮጵያዊ ንጉሠ ነገሥት አጼ ዘርዓ ያዕቆብ ከ1426 እስከ 1460 አማካኝነት ታቦታቱ ወደ ወንዝ ወርደው ዕለቱን እንዳይመለሱ፣ በዚያ ፋንታ በጥምቀት ዋዜማ ጥር 10 ቀን ከሰዓት በኋላ ወደ ባሕረ ጥምቀቱ ወርደው እንዲያድሩ፣ ሀገሩን በኪደተ እግር ይባርኩም ዘንድ በሄዱበት መንገድ እንዳይመለሱ በአዋጅ ወሰኑ። ይህንን ታሪክ በመከተል ከ1486 እስከ 1500 የነገሱት አጼ ናዖድ ማንኛውም የኦርቶዶክስ ተዋሕዶ ሃይማኖት ምዕመን ታቦተ ሕጉ ወደ ባሕረ ጥምቀቱ በሚወርድበትና ከባሕረ ጥምቀቱ ወደ ቤተ መቅደሱ በሚመለስበት ጊዜ አጅቦ አውርዶ አጅቦ መመለስ እንዳለበት በአዋጅ አስነግረው ነበር። ሕዝቡም ታቦታተ ሕጉን በሆታና በእልልታ ከቤተ መቅደስ አጅቦ ከወጣ በኋላ በባሕረ ጥምቀቱ ከትሞ ማደር ጀመረ።
ተቀበሉን። በደስታ ዘምሯል እልል እልል።
ኢትዮጵያ ዜና ጥምቀተ ክርስቶስን ከሰማችበት ከመጀመሪያው መቶ ክፍለ ዘመን አንስቶ፣ በተለይም ከአጼ ገብረ መስቀል ዘመነ መንግሥት ስድስተኛ መቶ ክፍለ ዘመን ወዲህ የጥምቀት በዓል ዛሬ በሚታየው አኳኋን ስታከብር እንደቆየች ይታመናል። በተለይ በጎንደር የ44ቱ ታቦታት መናኸሪያ በሆነችው በጎንደር ከልጅነት እስከ ዕውቀት የሚታወቀው ታላቅ ሕዝባዊ በዓል ቢኖር የጥምቀት በዓል ነው። የጎንደር አባቶችና እናቶች ባማረ የባህል ልብሶቻቸው ተውበውና ደምቀው ጎንደርና ጥምቀትን ያደምቋታል። አባቶች ጥንግ ድርብና አልፎ አልፎም ቀደምቱን የአማራ በርኖስ የባህል ልብሳቸውን ለብሰው ጥምቀትን ደምቀው ሲያደምቋት፣ የቀረው ነዋሪም የፈቀደ አዲስ ልብስ አስገዝቶ፣ ያልገዛ ደግሞ ያለችውን ልብስ አጣጥቦና በወግ በወጉ ጠቅሞ በአደባባይ የሚታይበት የጥምቀት በዓል ነው።
በጥምቀት የጎንደር ስመጥሩ የ44ቱ ታቦታት ሊቃውንት፣ ስመጥር የደብር አለቆችና ካህናት በሚያምረው ልብሰ ተክህኖ አምረውና ደምቀው ይታያሉ። በነጭ ልብሳቸው ላይ ጣል ከሚያደርጉት ጥቁር ካባቸውና በራሳቸው ጥምጣም የሚታወቁት በጎንደር የመጻሕፍት፣ የቅኔ፣ የአቋቋምና የዝማሬ ሊቃውንት ባማረው አንደበታቸው የውዳሴ መዝሙር፣ ጣዕመ ዜማ፣ ወረብና ሽብሻባውን በአደባባይ የሚያሰሙበት ልዩ አጋጣሚ ቢኖር ይህ የጥምቀት በዓል ነው።
ከየአካባቢው የወረዳና የገጠር ከተሞች የሚመጣው ኮበሌ ባለጅንፎ ሽመሉንና ከዘራውን ወልውሎ ለሆታና ለእልልታ ይዘጋጃል። ወጣት አርሶ አደሮች በበኩላቸው የሚያምር አረንጓዴና ሰማያዊ በቁልፍ የተንቆጠቆጠ ቁምጣና ሸሚዞቻቸውን፣ በተጨማሪም የሚያምር ገንባሌያቸውን አድርገው በአልባሳት ይደምቃሉ።
ኮበሌዎች ጠባቡን ቁምጣ ሸሚዝና ገንባሌያቸውን ለብሰው ከጎፈሬያቸው ላይ ሚዷቸውን ሻጥ አድርገው በዓሉን ለማድመቅ የበኩላቸውን ያደርጋሉ። አልፎ አልፎም ቢሆን ኮረዳ ሴቶች ጭምር በቅባት የጠገበ ጠጉራቸውን ቁንዳላ ተሰርተው፣ አረንጓዴ ቀሚስ አሰፍተውና በነጩ ቁልፍ አሽቆጥቁጠው ከመቼውም ጊዜ በላይ ለጎንደር ጥምቀት ኅብረ ባህላዊ ድምቀት ሰጥተውት ይውላሉ። ወጣቶች ሀገር ቤት ከመጣው ቢጤያቸው ጋር እሰይ እሰይ ተብሎ የሚታወቀውን ባህላዊ የዱላ ጨዋታ እየተጫወቱ በዓሉን ያደምቃሉ።
ጥምቀት ከሃይማኖታዊ ስርዓቱ በተጨማሪ የተለያዩ ማኅበራዊ ጉዳዮች መከወኛ ነበር። ታቦተ ሕጉን ለማጀብ ወደ ጥምቀት ማከናወኛ ስፍራ የሚመጣው ሕዝብ እንደ ባህሉ የተለያዩ አልባሳትን ይለብሳል። ሕዝቡም ለጥምቀት ያልሆነ ቀሚስ ይበጣጠስ የሚል ምሳሌያዊ አነጋገር አለው። በተለይ በአዲስ አበባ የጥምቀት በዓል ከሃይማኖታዊ እሴቱ በተጨማሪ የተለያዩ ብሔረሰቦች ያላቸውን የጭፈራ፣ የዘፈን በዓል የሚያሳዩበት እንዲሁም ወንድና ሴት ወጣቶች ለትዳር የሚሆናቸውን ሰው የሚተዋወቁበትና የሚያጩበት ስፍራ በመሆኑ ልዩ ስፍራ የሚሰጠው በዓል ነው። በአዲስ አበባ ጃን ሜዳ የጥምቀት በዓል አከባበር ታሪክ ላይ ጎላ ጎላ ያሉ እውነታዎች የዝግጅቴ መውጫ የሆኑ ዘንድ እነሆ።
በ1956 ዓ.ም. በተፈሪ መኮንንና በእቴጌ መነን ትምህርት ቤት ተማሪዎች አማካኝነት በምስካየ ኅዙናን ቤተ ክርስቲያን ውስጥ ለመጀመሪያ ጊዜ በተቋቋመው የተምሮ ማስተማር ማኅበር ተማሪዎች አማካኝነት የጥምቀት በዓል ልዩ ድምቀት መፍጠር ጀመረ። የተምሮ ማስተማር ተማሪዎችም በጥምቀት በዓል ልዩ ልዩ መዝሙሮችን በማቅረብ፣ የተለያዩ ድራማዎችን በማሳየት፣ አንድ አይነት ልብስ ለብሰው ታቦታትን ማጀብ፣ በጃን ሜዳ ውስጥ ከእንጨት የተሠራ ማማ ላይ በመሆን ለሕዝቡ መንፈሳዊ ትምህርት ማስተማርና በአማረ ሰልፍ መዝሙር ማቅረብ ጀመሩ።
ከተምሮ ማስተማር ማህበር ተማሪዎች በተጨማሪ የክቡር ዘበኛ አንበሶችም ለጥምቀት በዓል ልዩ ድምቀት ይሰጡ ነበር። እስከ 1953 ዓ.ም ድረስ ሞላ በሚል ስያሜ የሚታወቅ አንበሳ ታቦታትን በግልጽ መኪና በመሆን ያጅብ ነበር። ሞላ ከደቡብ ኦሞ፣ ከበና ጫካ፣ ከማጎ ብሔራዊ ፓርክ የመጣ ደቦል ነበር። በወቅቱ ሞላ የተባለው አንበሳ ሚስቱን በክርኑ መትቶ ገሏል እየተባለ በስፋት ይወራ ነበር። ሞላ ከሞተ ከጥቂት ዓመታት በኋላ መኩሪያ በሚል ስያሜ የሚታወቅ አንበሳ እስከ ደርግ ዘመነ መንግስት ድረስ ለጥምቀት በዓል ታቦታትን ያጅብ ነበር።
ሞላ ከሞተ በኋላ በ1961 ዓ.ም. የጦር ሰራዊት ቴክኒክ ክፍል ሲግናል ወንድና ሴት አንበሶችን በብረትና በቃጫ ክር ሰርተው ለጥምቀተ በዓል በክፍት መኪና ታቦታትን እንዲያጅቡ አድርገዋል። ከቃጫ ክር የተሰሩት አንበሶችም ከትክክለኛ አንበሳ የተቀዳ ድምፅ እንዲያወጡ አድርገዋል። አንበሶቹ ያሉበት መኪና ላይ ወደ ላይ የሚወጣ ሐዲድ መሰል ክር ነበረው። ኦፕሬተሩ ከመኪናው ውስጥ ሆኖ ማሽኑን ጫን ሲለው መጀመሪያ ወንዱ አንበሳ ከወገቡ በላይ ይወጣና ያገሳል። ቀጥሎም ወንዱ አንበሳ ዝቅ ይልና ሴቷ አንበሳ ከወገቧ በላይ ትወጣና ታገሳለች። በዚህ መልኩ ተራ በተራ እየወጡ በማግሳት ለበዓሉ ታላቅ ድምቀት ይሰጡ ነበር።
እኔስ አምላኬን እወደዋለሁ። እኔስ አምላኬን እወደዋለሁ።
ጥምቀት የአቤቱታ ማቅረቢያ መድረክም ነበር። ታሪኩ እንዲህ ነው።
በጥምቀት በዓል ለንጉሡ አቤቱታ አካላት መካከል የጉራጌ ማኅበረሰብ አንዱ ነው። በወቅቱ በአዲስ አበባ ከተማ ዕቃ የሚሸከሙ ግለሰቦች ጉራጌ ጉራጌ ብሎ መጥራት የተለመደ ነበር። ይህ ልምድ እንዲቆም በአዲስ አበባና በአካባቢው የሚኖሩ የጉራጌ ማኅበረሰብ ተወላጆች ተሰባስበው ለጃንሆይ አቤት ለማለት ተዘጋጁ። ጃንሆይ በየካ የሚገኘውን የቅዱስ ሚካኤል ታቦት አስገብተው ወደ ቤተ መንግሥታቸው ሲመለሱ ሁሉም የጉራጌ ተወላጆች ልጡ የተላጠ ረዣዥም የባሕር ዛፍ ሽመል ይዘው በመንገዱ ግራና ቀኝ ተሰለፉ። ጃንሆይም ሁናቴውን ሲጠይቁ አቤቱታ መሆኑን ተረዱ። አቤቱታውም ተሸካሚ ጉራጌ እየተባለ መጠራት የለበትም፣ ይህንን ያስቀሩልን የሚል ነበር።
ጃንሆይም አቤቱታውን ሰምተው ተሸካሚ ሊጠራ የሚችልባቸው አማራጭ ስሞች ሐማል፣ ኩሊ፣ ባቱ፣ ተሸካሚና ሰርቶ በሎ ነበሩ። ከእነዚህ መካከል ኩሊ የሚለው ስም መመረጡን መሐመድ ደረባቸው በ2005 ደንዲ የግዞት አምባ በሚለው መጽሐፋቸው ገልጸውታል።
ለዚህ መሰናዶ መሳካት ዶክተር ሰለሞን ተሾመ በታዛ መጽሔት የጥምቀት በዓልን አስመልክቶ ያሰፈሩት ጽሑፍ እንዲሁም ያሬድ ግርማ የጎንደር ታሪክ ከኢትዮጵያ ታሪክ አንጻር የሚለው መጽሐፍንና ሌሎችንም ሰነዶች ተመልክቻለሁ። የዛሬው መሰናዶ ይሄው ነበር። አዘጋጅቼ ያቀረብኩት መኮንን ወልዳረጋይ፣ ፕሮግራሙን ያቀናበረችው ወንጌላዊት ብርሃኑ ነበርን። ኢትዮጵያ ለዘላለም ትኑር።
ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።